የህወሓት ኢህአዴግ አመራሮች በአገራችንና ህዝባችን አንድነት አይቆረቆሩም። በአገራችን ኢትዮጵያ ህዝባችን በኢትዮጵያዊነቱ ኮርቶ በተለያየ የአገሩ ቦታ እየተንቀሳቀሰ እንዳይሰራ፣ ባህሉና ታሪኩ እየተወራረሰ የእድገት ጎዳና እንዳይከተል በህወሓት ኢህአዴግ ጸረ አንድነትና እድገት አመራር ምክንያት ከኢትዮጵያዊነት ይልቅ አማራነት፣ ትግሬነት፣ ኦሮሞነት ወዘተ በሚል ስሜት እየተተካ ይገኛል። በዚህች የተቀደሰችና የረጅም ታሪክ ይዛ የቆየች አገራችን የአገር ፍቅር የሚያጠናክር መንገድ መከተል ትቶ መለያየት የሚያመጣ ፖሊሲ በመራመድ ህዝባችን ተከባብሮ በአገሩ ልማት እንዳይሳተፍ እንቅፋት በመሆን ችግር እየፈጠረ ያለው የህወሓት ኢህአዴግ ጉጅለ ደግሞ ውሎ አድሮ ተጠያቂ ነው። ባለፉ ገዢ መደቦች የብሔር አስተሳሰብ አልነበረም ማለታችን አይደለም። ግን ብሔራዊ አስተሳሰብ በሁለተኛ ደረጃ የሚመደብ ነው የነበረው። ዋነኛ ችግር የውስጣችን ያለፉ ገዢ መደቦች ደግሞ የፍትህ ማጉደል ችግር ነው የነበረው። እነዚህ ከበረሃ ጀምረው የጸረ አንድነት ፖሊሲ አንጠልጥለው ለህዝባችን በማይተገበር ቃል በማታለል በመስዋዕት የትግራይ ወጣቶች በአጠቃላይ ደግሞ በመላው የኢትዮጵያ ህዝብ ተሳትፎ ለስልጣን የበቁ የጉጅሌው አመራሮች በቅድሙ በጎዳናዎች የሚለምን የነበረ ህዝባችን በእምባገነን የደርግ ስርዓት ምክንያት ነው እያሉ ለህዝባችን አንጻር የደርግ ስርዓት እንዲነሳሳ ያድርጉ ነበር። ዛሬስ ለ22 ዓመታት በተለያየ መደናገሪያ ስልቶች ታጅቦ እያንቀጠቀጠ እየቀጠለ ያለው የስልጣናቸው ዕድሜ ካለፉት ገዢዎች በገነነ መልኩ በመላው የሀገራችን ከተሞች በስራ እጦትና የኑሮ ውድነት ተቸግሮ በመላው የሀገራችን ጎዳናዎች እየለመነ የሚገኝ ህዝባችን ምን አይነት ምክንያት ነው የሚፈጥሩለት? የጉጅሌው አመራሮች ህዝባችን በኢትዮጵያዊነቱ ከተነሳሳ የስልጣናቸው ዕድሜን እንደሚያጥር ስለሚያውቁ ትግሬ እንደ ልዩ ተጠያቂ ተጠቃሚና አንጻር የሌሎች የአገራችን ህዝቦች እንደሆነ እያስመሰሉ ራሳቸውና ቤተሰቦቻቸው የሚገለገሉበት ፋብሪካዎች በትግራይ ዞን ተክለናል እያሉ አብዛኛ የትግራይ ህዝብ ከድህነት በታች እየኖረ በአገሩ ኢትዮጵያ ከኢትዮጵያውያን ወገኖቹ እየለያዩት ይገኛሉ። በዚህ ምክንያት ደግሞ ህዝባችን ኢትዮጵያዊነቱ ከማስቀደም ይልቅ እኔ ኦሮሞ ነኝ፣ ትግሬ ነኝ፣ አማራ ነኝ የሚል ፋሽን መጥቶ ኢትዮጵያዊነት እየተበረዘ ይገኛል። ስለሆነም የሀገራችን ኢትዮጵያ ችግር በኢትዮጵያውያን ፍቅር፣ አንድነት፣ ትግልና መተጋገዝ ብቻ ነው ሊፈታ የሚችል። ይህ በስርዓቱ ኢ ዲሞክራሲያዊ አስተዳደር ተፈጥሮ ያለው መለያየት በያዘው መንገድ ከቀጠለ ግን የሀገራችንና ህዝባችን መጪ ሁኔታ ወዴት መንገድ ሊያመራ እንደሚችል ለመገመቱ የሚያስቸግር አይደለም። ምክንያቱም ለዚህ የሚለያየንና ቀልጣፋ እድገት አምጥተን ኑሯችንና ሀገራችን እንዳንለውጥ በማድረግ የማይተገበር ቃል እየገባ የሚገኘው ከጅ ስርዓት በአንድነት ቁመን ከስልጣኑ ልናስወግደው ይገባል። ለዚህ ሁላችን የኢትዮጵያ ህዝቦች ነገ በታሪክ ተጠያቂ እንዳንሆን የሚለያዩን የህወሓት ኢህአዴግ ጉጅሌ አንጨብጫቢዎች አስወግደን በሀገራችን ዲሞክራሲ፣ እድገት፣ አንድነት በመላው የህዝባችን ተሳትፎ የተወከለ ህዝባዊ መንግስት ለመገንባት ዛሬ በጋራ ልንነሳ ይገባል።